እሺ፣ camera ready, action። እንግዲህ እዚህ አጠገባችን የተከሰ ሰው ይገኛል። ማንነቱ ይነገር አይነገር፣ ይነገር የምትሉ፣ አይነገር የምትሉ ያው ነው እንዴ። ለነገሩ ያመጣ ነው ልናናግረው ስለሆነ እናናግረዋለን። በጣም ጥሩ፣ እንኳን ደህና መጣ። መቼም የኢትዮጵያ ሕዝብ በጣም ታሪክን ሰምቶ አዝኗል። በቃ ተክዞልሃል። በጣም ይሄ በዘር በሃይማኖት ግጭት ብቅት ያለው የሩዋንዳ ሕዝብም ደግሞ ከጎንህ ነን ብለዋል። ያው ለዓመት በዓል እንዲሆን ብለው ፍራሽና አንድ ሳጥን ቢራ ሰጥተውሃል።
የሩዋንዳን ሕዝብ አመሰግናለሁ።
በቃ አንድ ሳጥን ቢራ እኮ ነው ያልኩህ። አንድ ሳጥን ቢራ በዚህ ሰዓት ስንት እንደሆነ ታውቃለህ? አሁንማ ምን ይባላል አሉ። ወይኔ አፈ ቢራ ቢራ ይሸታል። የሀብታም ልጅ ነህ እንዴ?
እየተከታተላችሁ ያላችሁት ኢትዮ ኤፍኤም 107.8 ነው። ቆይታችሁ አሁንም ከኛ ጋር ይቀጥላል። በልዩ ሁኔታ በአሜሪካ በላስ ቬጋስ ተገኝተን ከእንግዳችን አክቲቪስት አናጋው ሰጠኸኝ ጋር እያደረግን ያለነው ቆይታ አሁንም ይቀጥላል። እሺ አቶ አናጋው፣ ስለ ቀጣዩ የኢትዮጵያ ዕጣ ፈንታ እያወራን ነበር። የኢትዮጵያ መጻኢ ተስፋ ምንድን ነው ትላለህ? ማለቴ እንደ ፖለቲከኛ።
የኢትዮጵያ መጪ ተስፋ ያለው እኛ ጋር ነው። የኢትዮጵያ መጪ ተስፋ የሙጃር ሕዝብ ህልውና ላይ የተንጠለጠለ ነው። ቀደም ስልሽ እንደነበረው የሙጃርን ጥያቄ ያልመለሰች ኢትዮጵያ ዕጣ ፈንታዋ እንደ ሶቪየት ህብረት መበታተን ነው። የሙጃርን ሀያልነት ያልተቀበለች ኢትዮጵያ ቀጣይ ታሪኳ እንደ ሶሪያ መፍረስ። የሙጃርን ህዝብ መብት ያላከበረች ኢትዮጵያ የሩዋንዳን ታሪክ ትደግማለች። ብዙ ወጣቶችን ሰውተን የሙጃርን ታላቅነት ከመቃብሩ ፈንቅለን አስነስተነዋል። ብዙዎች ለትግላችን ብዙ ስም ሰጥተውታል። ሆኖም ግን ይገፉናል እንጂ አይጥሉንም። ጡንቻችን ፈርጥሟል።
እሺ፣ ኢትዮጵያ ውስጥ በርካታ ወጣቶች አንተን ለመቀበል ከፍተኛ ዝግጅትና እንቅስቃሴ እያደረጉ ነው። ወደ ኢትዮጵያ መቼ ትገባለህ?
ለረጅም ዓመት ከታገልኩለት ህዝብ ጋር ነገ እገናኛለሁ።
እናቴ ተምሮ ስሜን ያስጠራል ብለሽ ስትጠብቂ፣ እኔ ግን ሰማይ ቤት ልጠራልሽ ነው። እማ! እህቴ ቀይ ሀገሩ ለስንት ወግ ማዕረግ ሲጠብቀኝ፣ እኔ ግን ገባልኝ። እማ!
Microphone check, microphone check, check, one, two, three. Yeah! የናሆም ድምፅ ነው። ስማ፣ Hope Entertainment የሚል ቢገባበት እኮ ሙዚቃ በለው። ይህ ባለ ሁለት አሃዙ የይስሐቅ ትካዜ ነው። ምን ሆነ ነው?
ምን ሆንኩ?
እንዴ ምን ሆንኩ ትላለህ እንዴ? የእስር ማዘዣ እንደተቆረጠበት የድሮ ባለስልጣን ብለህ ምን ሆንኩ ትላለህ?
ምነው እንደ አፍ አድርጎልኝ የእስር ማዘዣ በወጣብኝ።
ኧረ ማዕከላዊ ታድሶ ኮንዶሚኒየም መስሏል ሲባል ሰማሻ? እ? ባለፈው እንደዚህ ይጎበኛል ተብሎ ሲጎበኝ አንዱ ጠጋ ብሎ መቶ አለቃ እዚህ ቤት እንደው አንድ ክፍል ቤት ይኖራል አላለው። እኔማ ታድሷል ሲባል እንዴት ክው እንዳልኩኝ አትጠይቀኝ።
ለምን?
ለምን ይላል እንዴ? በኋላ እንደ ሆቴሎች በአዲስ መልክ ስራ ጀምረናል ቢባል አስበኸዋል? ሃይላንድ የነበረው ባልዲ ነው የሚሆንልህ። ከዛ አባዬ እንዲህ እያልክ ስትሄድ ከቦኖዋ የተመለስክ ነው ይመስል።
ቀልድ አንተ ምን አለብህ? እኔ ሰው ልስቶኝ አንተ ትቀልዳለህ አለ።
አንተ ምንድን ነው እንዴ? Human hair ዋን አጥባ ባሰጣችበት ተፍ የተደረገች ሴት ይመስል አይባልም። ምንድን ነው እንደለመደው መብራት ጠፍቶ ነው ወይስ ዘግተው ነው? ያናቀውን interview እኮ እየሰማሁ ውሃ ልገዛ ወጥቼ ነው።
ወይኔ ከእንግዲህ በነፃነት መኖርም መማርም የለም ማለት ነው። ወይኔ ሳቄ።
እንዴት? ምን አዲስ ነገር ተፈጠረ እንዴ? ተወረረን እንዴ? ዘራፍ ዘራፍ ዱብ ዱብ እንደ በረዶ በልጅነቱ በረሃ ለምዶ።
እባክህ አይደለም አዘባርቀው።
ኧረ ውስዋስ ላይ ነኝ፣ ትንሽ ልበልበት።
እና ምን ሆነህ ነው?
ቤት ያረገዝኩኝ አለች። ምነው እሷን ያስረገዝኩ ቀን በተገነዝኩ።
አንተ እኔ ሀገር ተደፈረች ብዬ ያዙ ይልቀቁኝ ስል ማህፀን ደፍሬ አስረግዤ ነው አትለኝም? እኔ ደግሞ በ fake news ጣሊያንን ስቅ ስቅ ማስባሌ ያዝ ያዝ ያዝ።
እንዳለ ጦስ ይመጣል ብዬ መች ጠርጥሬ የተኛሁት ከሞቴ ጋር መሆኑን መች አውቄ በአንድ አዳር ሞቴን አስረግዤ ያረፍኩት።
ቅሌታ ሴሰኛ።
ነኛው።
አንተ ያንተስ ይሁን እሺ፣ እሱስ እንዴት እሺ አለ? እንደው ከአንዳችሁ አንዳችሁ አትሻሉ? አቤት አቤት አቤት። እንደው ምን አለበት ሆነ አንተ ትብስ አንተ ትብስ አንተ ትብስ ትባል።
እህቴ ተምሮ የተሻለ ኑሮ ያኖርልኛል ብላ በዛ አረብ ሀገር ተቃጥላ ያገኘችውን ገንዘብ እየላከች ስታስተምረኝ በዘመድ ሰዎች አጀብ ታጅቤ ዩኒቨርሲቲ ገብተው ታሪክ ተምረው ታሪክ ይሰራል ተብዬ ስጠበቅ እኔ ግን አስረግዤ ታሪክ ሰራው። ምነው ዩኒቨርሲቲ ደጃፍ ሳረግጥ ሞቼ ባረፍኩት ይሻለኝ ነበረ።
አንተ ምን አይነት ሰው ነህ?
ምን ነው?
ምንድን ነው? እኔ አላሳዝንህም እንዴ?
ምን አደረኩ?
አንተ ከሞት በማን mood ይዛለሁ? እንደውም ከመሞት በፊት አንድ ፕሮግራም ለምን አንሰራም? እሺ፣ camera ready፣ action። እንግዲህ እዚህ አጠገባችን የተከሰ ሰው ይገኛል። ማንነቱ ይነገር አይነገር፣ ይነገር የምትሉ አይነገር የምትሉ ያው ነው እንዴ። ለነገሩ ያመጣ ነው ልናናግረው ስለሆነ እናናግረዋለን። በጣም ጥሩ፣ እንኳን ደህና መጣ። መቼም የኢትዮጵያ ሕዝብ በጣም ታሪክን ሰምቶ አዝኗል። በቃ ተክዞልሃል። በጣም ይሄ በዘር በሃይማኖት ግጭት ብቅት ያለው የሩዋንዳ ሕዝብም ደግሞ ከጎንህ ነን ብለዋል። ያው ለአመት በዓል እንዲሆን ብለው ፍራሽና አንድ ሳጥን ቢራ ሰጥተውሃል።
የሩዋንዳን ሕዝብ አመሰግናለሁ።
በቃ አንድ ሳጥን ቢራ እኮ ነው ያልኩህ። አንድ ሳጥን ቢራ በዚህ ሰዓት ስንት እንደሆነ ታውቃለህ? አሁንማ ምን ይባላል አሉ። ወይኔ አፈ ቢራ ቢራ ይሸታል። የሀብታም ልጅ ነህ እንዴ? እሱ ይቅርብን፣ እኛ እሱ ይቅርብን፣ ምን አገባን? አሁን ወደ ጥያቄያችን እንገባለን። ይስሐቅ እንዴትና ምን ባለ ሁኔታ ውስጥ ሆነ ነው ሁለቱ ፍሬዎችን ያጣ? ይቅርታ የጋዜጠኛ ስህተት ነው። ትቆርጧለህ፣ ይሄን ትቆርጧለህ። እንዴትና ምን ባለ ሁኔታ ውስጥ ሆነ ነው ቤቲን ያስረገዝካት? በዛው አጋጣሚ እንድትነግረኝ የምፈልገው ቤቲ ማን ናት?
እኛ ክፍል የምትማሩ የአክቲቪስቱ ልጅ ነች።
አቤት አቤት አቤት! እዚህ ሀገር እንደው 5 ብር ካርድ መሙላት የቻለ ሁላ ተነስቶ አክቲቪስት ነኝ ይላል። ዲያስፖራዎቹማ ግራን ያጋቡኝ፣ እንደው የሆነ ጂምናስቲክ አስተማሪም ይመስሉኛል። ቁጭ በል ተነስ፣ ሂድ፣ ሩጥ፣ ክፈት፣ ዝጋ ብለው ዩቲዩብ ላይ ያደርጋሉ ብራቸውን።
ኧረ ቤቲ ሳባት ሳር ቅጠል ሁሉ የሚያውቀው ህዝቡ ሁሉ የሚርበደበድለት አክቲቪስት ነው።
እ?
አዎ።
እና እንደዛ ከሆነ እኔ እንዴት አላወቅኩትም?
እኔ እንጃ።
እሺ ቆይ ስንት ባስ አቃጥሏል? እ? ስንት መንገድ ዘግቷል? እሺ ስንቴ ባላደራ ነኝ ብሎ ስብሰባው ተበትኗል? ማን ነው
የታዋቂው አክቲቪስት ያናጋው ልጅ ቤቲ ናት ያረገዘችብኝ።
እኮ?
ወይኔ ሳቂ ገባልኝ። ምነው ዝም አልክ? ትንፋሽ አጠረ።
እየተነፈስኩ ነው ግን አናጋው ነው ያልከው?
አዎ እየተነፈስክ። አዎ።
እ? ወይኔ ወይኔ ወይኔ! አናጋው አናጋው! ይሄ በመንግስት ሚዲያ መንግስት ነኝ ብሎ መግለጫ የሰጠው ልጅ ነው ያስረገዝከው?
አዎ።
ጆሮ እኮ አይሰማም። አዎ አለ።
አዎ።
ይሄ በአንድ post ኢትዮጵያን 80 ትንሽ አርጋታለሁ ብሎ የሚዝታውን ልጅ ነው ያስረገዝከው?
ራሱ ነው።
ጌታዬ ሲቀዥ ነው በለኝ፣ አሞታል በለኝና አማኑኤል ሆስፒታል ወይም አማኑኤል ጸበል ይዤው ልግባ። ጌታዬ
እዛም ሳትደርስ ድፈት ቢያደርገኝ።
አሜን። ድፍት ባረገ እንደው አንተ
አቤት።
አናጋው የአናጋውን ልጅ አስረገዝክ ማለት እኮ የመላው ሙልጃ ብሔረሰብ ልጃገረዶችን አስገድደህ ደፈርክ ማለት እኮ ነው። አናጋው አንድ ሰው መሰለ እንዴ? ሙልጃ ብሔረሰብ በአንድ ሰው ተወክሎ ማለት ነው።
ኧረ ምን አለ ግን ድፈት ቢያደርገኝ።
ኧረ ጌታዬ ማስታጠቢያ ላይ እንዳለ ውሃ ድፋኝ ድፋኝ እያለ ነው። ድፋው አንተ።
አቤት።
ቆይ አንተስ እሱስ እንዴት እሺ ብሎ ቆመልህ?
ምኑ?
ምኑ ይለኛል እንዴ? ጠበቃ ልበልህ? አለቀልህ በቃ። አንድ ስልክ ሰው ደውሎ ይሄ ኮረራ ነው ምናምን ቫይረስን ነው የሚያስይዝ። በቃ በጥፊ ዱዳ ነው የሚያደርገኝ። ወይኔ በቃ ሙሾ ነው የሚወረድልህ። አወ ይዛ በቃ አለቀ።
ኧረ made in China አልሞትም፣ made in Ethiopia ፈልግ።
ኧረ በ made in Ethiopia ፈለግ እንዴ? በቃ አሪፍ ሀሳብ። Ethiopian ሳይንቲስቶች ያመረቱት ዘራ የሚባል የበረሮ ማጥፊያ አለ። በቃ አለኝ። እሱን ጣ ታረጋለህ፣ ሽታ የለ ምናምን ምርጥ ሬስቶራንት።
ኧረ እባክህ ራሴንማ በበረሮ ማጥፋት ብቻ ሞቴን አላረክስም።
ኧረ እባክህ በአንበጣ ይሁንልህ ወይስ በፌንታ ማጥፊያ? እንዴ ምርጥ ሀሳብ። ለምን አዘልም?
ከፎቅ?
ምን ከፎቅ? ከኢትዮጵያ ጫፍ ወደ ብሔር ዝለት። በቃ ከኢትዮጵያ ወደ ብሔራቸው እየዘለሉ ነው ሁሉም ድምጥ ማጣቸው የጠፋው።
ጭራሽ የሞት ሜኑ ታቀርብልኛለህ አይደል? መንግስት ምን አለ ዩኒቨርሲቲ አሁን እዘጋለሁ ከሚል እንደዛ አይነት ጣጣ ውስጥ ከመግባት በፊት አይዘጋውም ነበረ። ናኦሚ ቤት እኮ እንዴት እንዳረገዘችብኝ አላውቅም።
የወንዶች አባባል አታውቅም? ተው እንጂ። እንዴት እንዳረገዘችብህ የምታውቀው መች እንደሆነ ታውቃለህ? በግሉ እስር ቤት አስገብቶ ጥፍርህን ሲነቅልልህ ደም እንባ ባረገዙ አይኖችህ እንዴት እንዳስረገዝካት ከላይ ጀምሮ እስከ ስር ትን እስኪለው ትተነትንለታል።
አንድ አክቲቪስት ነኝ ባይ የግሉ እስር ቤት እስኪያቋቁም ድረስ መንግስት የት ሄዶ ነበር?
የት ሄዶ ነበር? አምባ እንልህ ነው ወይስ ሽርሽር ምናምን እንድልህ? የት ሄዶ ነበር ይለኛል።
መጠየቅ አለብኝን እንደ ህጉ እጠየቃለሁ እንጂ ልጄን አስረገዝክ ብሎማ ሊገለኝ አይችልም። መግደል ምን አመጣው?
እርግዝና መጣው። ይህ ህዝብ ነፃ አውጥቶኛል ብሎ የሚያስበውን የአክቲቪስቱን ልጅ ከምታስረግዝበት ሚስቱን ብታስረግዝበት ይቅር ይላል።
ህዝቡ ደግሞ ምን አገባው?
ህዝብ ምን አገባው? ቁጭ ተነስ፣ ይርሳ ቁጭ። እንዲህ ብሎ የሚታዘዝልን ህዝብ ምን አገባው ይባላል? ይሄ ምን አገባው ያልከው ህዝብ ነው ፎቶውን ገልብጦ ሰላማዊ ሰልፍ የሚወጣል። ይገደል ይገደል፣ ይረሸን ይረሸን። ቤቲ ማለት ልጃችን ናት ናት ናት፣ ማህፀኗ ማህፀናችን ነው። ደግሞ እኮ ማህፀኗ ማህፀናችን ነው የሚሉ ሴቶቹ ብቻ ቢሆኑ ጥሩ ወንዱም ነው ነው ነው።
እና
የወንዱን ማህፀን ደግሞ የት አግኝተህ እንደደፈርክ ትጠቁማታለህ ገና። በቃ
ህዝቡ ግን ሳያጣራ የተነገሩን ሁሉ አምኖ መቀበል የለበትም። አጣርቶ አመዛዝኖ ነው መስማት ያለበት። በተረጋጋ መንፈስ ተደማምጦ የተረጋጋ ህይወት መኖር እንዳለበት ህዝቡ ሊመከር ይገባል።
ይሄ የረጋ ዘይት አብልተውት ያልተረጋጋ ህዝብ አሁን በአንተ ምክር ሊረጋጋ ነው። ለማንኛውም ግን ይኸውልህ ለአቅመ ሔዋን ያልደረሰችውን የአክቲቪስቱን ልጅ ያስረገዘ የቀን ጅብ ብሎ ይጽፍብሃል።
ናሜ ገባል።
እንዴ?
ለአቅመ እኮ ደርሳለች።
ተው እንጂ ደረሰችም አልደረሰችም በዚህ ባልተገረዘ ብልት ባመጣው ጣጣ ትበለታታለህ ገና።
ናሜ ድጋሚ ገባል። መገዙን እንኳን ተገርዣለሁ። ካላመንክ
አንተ አይኔንም ሊያስረግዘው ነው።